የተከበራችሁ አድማጭ ተመልካቾች እንደምሰነበታችሁ፣ እንደምሳደርሳችሁ ከኔ ጋር ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበል። ሰላም፣ ፍቅር፣ አንድነት ለሀገራችን ያምጣልን እያልኩኝ ነው። ዛሬም ለእናንተ ይመጥናል ብዬ ያሰብኳቸውን አጫጭር መረጃዎች ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ነው ማለት ነው። ሁላችሁም በያላችሁበት ሰላማችሁ ይብዛ። ለሀገራችን ለኢትዮጵያም እንግዲህ ሰላምን አንድነትን ያምጣልን። እንግዲህ በደብረ ማርቆስ በጎንደር እንግዲህ ከጎጃም ወደ ጎንደር ለ12ኛ ክፍል ፈተና ሲመጡ እንግዲህ አራት ልጆች ነው እንግዲህ ተገለዋል ማለት ነው። የእውነት የመታፈን መገደል እኔ ለምን እንደሆነ አላውቅም። የእውነት ሀገር ተረካቢውን ጨርሰው ጨርሰው ምንድን ሊያደርጉት ነው? ቆይ እኔ እኮ ግርም ይለኛል ማርያምን። ለሀገር ተረካቢዎች እኮ እነዚህ ተማሪዎች ናቸው አይደለ? ተማሪን እያገቱ የታገቱበት የት እንደሆነ የማይታወቅበት ተታገቱም ደግሞ ተተገኙ ደግሞ በቁጥር በበቃ እኔ እንጃ ተጠርቶ የማይጨረስ ገንዘብን እየጠሩ ይሄን ካላመጣችሁ እንገላችኋለን፣ ይሄን ካመጣችሁ እንለቃችኋለን እያሉ ተማሪን የማፈን ምን የሚሉት ነው? ቆይ እሺ ቆይ የእውነት በግ ዝም ብለው በገሃድ ዝም ብለው ብሩን ስጡን ማለት እኮ ይሻላል። ማርያምን የሰውን ልጅ እያገቱ እያሰቃዩ እንደዚህ ከማድረግ በገሃድ ብር ያስፈልገናል ብር ስጡን ቢሉ okay ይሰጣቸው ነበር ማለት ነው። እና ሀገር ተረካቢዎችን ሀገር የሚረከቡትን ህጻናቶችን አዛውንቶችን እያገቱ ማሰቃየት፣ ዩኒቨርሲቲ ፈተፈታኝ የሚሄዱትን መግደል ምን አይነት ጊዜ ላይ እንደደረስን እግዚአብሔር አምላክ ይወቅ ማለት ነው። የእውነት ፈጣሪ ኢትዮጵያን ሰላሟን ይመልስልን እንጂ ያለንበት ጊዜ በጣም አስፈሪ ነው። የእውነት በጣም አስፈሪ አስፈሪ። ተማሪ ተምሮ ስራ የለም። ተማሪ ተምሮ ለፈተና ሲሄድ መታፈን፣ መገደል። አዛውንት ወጥቶ አይገባም። ሰው ወጥቶ አይገባም። ይታፈናል፣ ይገደላል፣ ይረሸናል። በቃ በቃ እስከ መቼ ነው የሚያበቃው? ይሄ መከራ ስቃይ መቼ ነው የሚያበቃው? መቼ ነው ይሄ ድርጊት የሚያቆመው? አረ ፈጣሪ አንተ በምሕረትህ ጎብኘን። አረ ሰላምን አምጣልን እግዚኦ ማረና ክርስቶስ። የእውነት በጣም በጣም ያሳዝናል። ከቀን ቀን የምንሰማው ነገር የተለየ ነው። በቃ የተሻለ ነገር የባሰ ነው እንጂ የተሻለ ነገር የሚሰማበት ጊዜ አይደለንም ያለ ነው። የእውነት ዛሬ ጥሩ ነገር መሽቶ ሲነጋ ዛሬ ጥሩ ነገር እንሰማለን ስንል በቃ የባሰ ነገር ነው የባሰ ነገር ነው የሚሰማው። አረ ጌታ ኢየሱስ ክርስቶስ አንተ ፈጥረህ የጣልከን አምላክ፣ አረ ሰላምን አምጣልን እግዚኦ ማረና ክርስቶስ። በጣም ያሳዝናል ማርያምን። እና ውድ ቤተሰቦች ሁላችሁም በያላችሁ በሰላማችሁ ብዛ ሰላም፣ ፍቅርና አንድነትን ለሀገራችን ለኢትዮጵያ ያምጣልን ላለው ቤተሰቦች።